ሲጠበቅ የነበረው የኢትዮጵያ ሰነደ መዋለ ነዋዮች ገበያ በዚህ ወር ስራውን በይፋ እንደሚጀመር ተሰምቷል። የክሪፕቶ ዋጋ በከፍተኛ ዋጋ ጨመረ። ላኪዎች ካመነጩት የውጭ ምንዛሪ 50 በመቶውን በመሸጥ ቀሪውን ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ተባለ። ሲጠበቅ የነበረው የኢትዮጵያ ሰነደ መዋለ ነዋዮች ገበያ በዚህ ወር ስራውን እንደሚጀምር ተሰምቷል። የመጀመሪያ ዜና። በኢትዮጵያ ገበያ ኢንዱስትሪ ታሪካዊ ጅማሮ ሆኖ የተገኘው የሰነደ መዋለ ነዋዮች ገበያ በያዝነው ወር ላይ በይፋ ስራውን እንደሚጀመር ታውቋል። ጥቅምት 2016 ዓመተ ምህረት የመንግስትና የግል አጋርነትን መሰረት በማድረግ የተቋቋመው ገበያ ካፒታል በማሰባሰብ ሂደት ላይ ታይቶ የነበረው ከፍተኛ ፍላጎትና ርብርብ ኢትዮጵያ እየካሄደች ላለው የፋይናንስ ዘርፍ ልማትና የኢኮኖሚ ለውጥ አዲስ የስኬት ጉዞ መሆኑ ተገልጾ ነበር። ኢትዮጵያ ሰነደ መዋለ ነዋዮች ገበያ በመጋቢት ወር ላይ በሰጠው ጋዜጣዊ መግለጫ ከሀገር ውስጥና ከውጪ ባለሀብቶች 1.5 ቢሊዮን ብር ካፒታል ማሰባሰቡን አሳውቋል። የኢትዮጵያ ሰነደ መዋለ ነዋይ ገበያ ዋና ሥራ አስፈጻሚ ዶክተር ጥላሁን እስማኤል የካፒታል ማሰባሰቢያውን ማጠቃለያና የገበያውን ደንብ አስመልክተው በጋዜጣዊ መግለጫው ወቅት እንደተናገሩት፣ ገበያው ለመሰብሰብ ያቀደው 631 ሚሊዮን ብር ቢሆንም የተሰበሰበው ካፒታል 1.5 ቢሊዮን ብር ነው ማለታቸው ይታወሳል። ይህም ከዕቅዱ በ240% ብልጫ እንዳለው ገልጸው 48 በፋይናንስና ከፋይናንስ ዘርፍ ውጪ ባሉ መስኮች የተሰማሩ የሀገር ውስጥና የውጪ ባለሀብቶች መሳተፋቸውን ተናግረዋል። ገበያው አዲስ የኢንቨስትመንት አማራጮችን የሚፈጥር፣ የሥራ ፈጣሪነትን የሚያበረታታና በተለያዩ የኢኮኖሚ ዘርፎች ዘላቂ ልማትን የማስፋት ዓላማን ይዞ መቋቋሙ ይታወቃል። ቀጣዩ ዜና። የክሪፕቶ ዋጋ በከፍተኛ ዋጋ ጨመረ። የዶናልድ ትራምፕ መመረጥን ተከትሎ የክሪፕቶ ዋጋ ላይ ከፍተኛ የዋጋ ጭማሪ እያሳየ ነው። በአሁኑ ሰዓት ሁሉም የክሪፕቶ ዋጋ እየጨመረ ሲሆን አንድ ቢትኮይን ሪከርድ በመስበር 88 00 ዶላር ገብቷል። የመጨረሻው ዜና። ላኪዎች ካመነጩት የውጭ ምንዛሪ 50 በመቶውን በመሸጥ ቀሪውን ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ተባለ። ላኪዎች ያመነጩትን የውጭ ምንዛሪ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ከነገ ጀምሮ ተግባራዊ እንደሚደረግ ተገለጸ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት ላኪዎች ካመነጩት የውጭ ምንዛሪ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውንም በአንድ ወር ውስጥ መሸጥ ይገደዱ ነበር። በወቅቱ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሪ ፍሰት እንዲኖር ከመፈለግ እንደነበርም አስታውሰዋል። ከነገ ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሪ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ማለታቸውን ኢዜአ ዘግቧል። ይህም ማለት ያመነጩትን የውጭ ምንዛሪ በአንድ ወር ውስጥ እንዲሸጡ አይገደዱም ማለት ብለዋል። በሌላ በኩል የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ክምችት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር በአሁኑ ወቅት 3.4 ቢሊዮን ዶላር መድረሱን የባንኩ ገዢ አስታውቀዋል። መንግሥት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ሲያደርግ ዘመናዊ የገንዘብ ፖሊሲ ለመተግበር፣ ጤናማ የፋይናንስ ስርዓት ለመፍጠር፣ የውጭ ምንዛሪ ተመንን በገበያ እንዲመራ ለማስቻል መሆኑን አብራርተዋል። በኢትዮጵያ የቆየና ስር የሰደደ የውጭ ምንዛሪ እጥረት እንደነበር አስታውሰው ይህን ለማስተካከል ወደ ኢትዮጵያ የሚመጣውን የውጭ ምንዛሪ ግኝት ለማሳደግና ፍላጎትን ለማስተካከል የማክሮ ኢኮኖሚ ሪፎርም ተደርጓል ነው ያሉት። የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራውን ተከትሎ ባንኩ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ማድረጉንም አስረድተዋል። በዚህም የውጭ ምንዛሪ ተመን በገበያ እንዲወሰንና በኢትዮጵያ ብሔራዊ ባንክ ወጥተው የነበሩ መመሪያዎች ተሰባስበው አንድ ወጥ መመሪያ እንዲወጣ ማድረግ ተችሏል ነው ያሉት። ከተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው በኋላ ዘመናዊ የገንዘብ ፖሊሲ በማውጣት የውጭ ምንዛሪ ግኝትን ማሳደግ መቻሉንም አንስተዋል። ባንኮች የሚገዙትና የሚያቀርቡት የውጭ ምንዛሪ በየቀኑ እየጨመረ መሆኑን ጠቁመው ይህም ሪፎርሙ የተሳካ ሂደት ላይ መሆኑን ያሳያል ነው ያሉት። የግል ባንኮች የውጭ ምንዛሪ ሀብት መጨመሩን የገለጹት ገዢው ከሪፎርሙ በፊት ከነበረባቸው 518 ሚሊዮን ዶላር አሁን ላይ ከዕዳ ነፃ መሆናቸውን ተናግረዋል። በአጠቃላይ የማክሮ ኢኮኖሚ የውጭ ምንዛሪ አስተዳደር ስርዓት ማሻሻያዎች የተረጋጋ የውጭ ምንዛሪ እና ዘመናዊ የገንዘብ ፖሊሲ እንዲኖር ማስቻሉን ተናግረዋል። አዳዲስ የንግድ እና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማኅበራዊ ትስስር ገጾች ይከታተሉን።